የብርሃን እናት ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 14።
የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን።
ያመነች ብፅዕት ኤልሳቤጥ ለድንግሊቱ ያቀረበችውን የምስጋና እጅ መንሻ የጌታዬ እናት ብላ ጀምራ ያመነች ብፅዕት ብላ ፈጽማለች። ከጌታ ዘንድ የነገሩሽ ቃል ይፈጸማልና ያመንሽ ብፅዕት ነሽ። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ ዘነገሩኪ እምኀበ እግዚአብሔር ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ እንደተጻፈው ይህንን ተናግራ ፈጽማለች። ኤልሳቤጥ የእመቤታችንን እምነት አደነቀች። በእርግጥም ከእመቤታችን የሚበልጥ እምነት ያለው ማን ነው? የእምነት አርበኞችን ሁሉ ከያሉበት ቢመጡ በፊቷ ሊቆሙ የማይቻላቸው የእመቤትን የእምነትን ተራራ ወጥታ የምትጠብቅ ብፅዕት እመቤታችን ናት። አቤል ከቃየል የሚበልጥ መስዋዕት በእምነት ለእግዚአብሔር አቀረበ። ድንግሊቱ ግን እነሆኝ ብላ ራስን ለእግዚአብሔር አቀረበች። ሄኖክ ሞት እንዳያይ በእምነት ተወሰደ። ድንግል ግን በእምነቷ ሞትን የሚገድለውን አምላክ ወለደችው። ኖህ ቤተሰቦቹን ለማዳን በእምነት መርከብን አዘጋጀ። ድንግል ማርያም ግን እግዚአብሔር ዓለሙን ያድን ዘንድ ራሷን መርከብ አድርጋ ሰጠች። ሳራ ዕድሜዋ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ድንግል ማርያም ግን ያለ ወንድ ዘር በድንግልና ለመጽነስ በእምነት ኃይልን አገኘች። አብርሃም ይስሐቅን እግዚአብሔር ከሙታን ያስነሳዋል ብሎ በእምነት አቀረበ። ድንግል ማርያም ግን ልጇን እግዚአብሔርነቱ ከሞት ያስነሳዋል ብላ ሞቱን በዝምታ አይተዋለች። ሙሴ ከተወለደ በኋላ ወላጆቹ በእምነት 3 ወር ሸሸጉት፣ ንጉሱንም አልፈሩ። ድንግል ማርያም ግን ልጇን በእምነት 3 ወር 3 ዓመትም ሸሸገችው፣ ሄሮድስንም አልፈራችም። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ እየተጠራ እናቱ ዮካብድ ልጇን እናትም ገረድም ሆና በእምነት አሳደገችው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ተብሎ እየተጠራ ድንግል ማርያም እናትም ገረድም ሆና በእምነቱ አሳደገችው። ተፈሥሒ ኦ ማርያም እም ወአመት፣ እናትና ገረድ ማርያም ሆይ ደስ ይበለሽ እንዲል ሁሉን እንዳንተርክ ጊዜ ያጥርብናል እንጂ የሁሉም በእምነት የተመሰከረላቸው ቅዱሳን የእምነት ተጋድሎ ቢደመር ያመነችውን ብፅዕት እምነት አያለም። በዕብራውያን መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 11 ቁጥር 4 እስከ 23 ላይ እንደተናገረው ኤልሳቤጥ ድንግል ማርያምን ከእግዚአብሔር ዘንድ ተልከው የነገሩሽን ቃል ይፈጸማል ብለሽ የምታምኚ ብፅዕት ነሽ ብላ አደነቀቻት። የኤልሳቤጥ ባል ሊቀ ካህናቱ ዘካርያስ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ መጥቶ የነገረውን ቃል አላምን ብሎ ቃሌን ስላላመንክ ዲዳ ትሆናለህ ተብሎ ተረግሞ ዲዳና ደንቆሮ ሆኖ በቤት ተቀምጧል። ስለዚህ አለማመን የሚያስከፍለውን ዋጋ በባሏ ያየችው ኤልሳቤጥ የድንግሊቱን እምነት አደነቀች። ዘካርያስም አላምንም ያለው ሚስትህ ካረጀች በኋላ ትጸንሳለች ሲባል ነበር። ድንግል ማርያም ግን ታይቶ ተሰምቶ በማያውቅ ከተፈጥሮ ውጪ በሆነ መንገድ ትጸንሻለሽ ተብላ ያመነች ብፅዕት ሆነች። ድንግል ማርያም ያመነችው ለማመን ቀላል የሆነ ነገርን አልነበረም። አምላክ ሰው ይሆናል ተብሎ ማመን የመጀመሪያው ፈተና ነው። እንኳንስ ገና ሳይፈጸም ከተፈጸመም በኋላ ለማመን የሚቸግራቸው ብዙ ሰዎች አሉ። ስለዚህ አምላክ ሰው ሆኖ ይገለጣል ብላ መቀበሏ የመጀመሪያው እምነቷ ነው። ሁለተኛው ደግሞ ሰው የሚሆነውን አምላክ አንቺ ትወልጂዋለሽ ስትባል መቀበሏ ሲሆን ከሁሉም ከባዱ ደግሞ ያለ ወንድ ዘር በድንግልናሽ ሳለሽ ትወልጃለሽ ስትባል ማመኗ ነው። እግዚአብሔር ምንም ነገርን በማንም ሰው ላይ ለማድረግ የሚሳነው ነገር ባይኖረው ያንን ነገር ለማከናወን ግን እምነትን ከሰው ዘንድ ይፈልጋል። ብርቱ የሚሆን ታላቅ ስራን ለእኔ አድርጓልና እንዲያደርግም ብርቱ የሆነ እምነት በእርሷ ዘንድ ተገኝቶ ነበር። ካለመኖር ወደ መኖር፣ እምኀበ አልቦ ኀበ ቦ፣ ከሌለ ወደ መኖር፣ እምኀበ ኢምንት ኀበ ምንት ማምጣት የሚቻለው ልዑል እግዚአብሔር አንድን ነገር ያለ አንዳች መነሻ ሊያደርግ ይቻለዋልና እንበለ እሳት አንደደ ወዘእንበለ ማይ አብረደ እንዲል ያለ እሳት ማንደድ፣ ያለ ውሃ ማብረድ፣ ያለ ብዕር መጻፍ፣ ያለ ቀስት መንደፍ ይቻለዋልና ነው። ድንግሊቱን ያለ ዘር መውለድ እንድትችል እንዳደረገ በሕይወትህ ውስጥ ያለ እግር እንድትሄዱ፣ ያለ ክንፍ እንድትበር፣ ያለ ድምፅ እንድትጮህ፣ ያለ ስልጣን እንድታዘዝ፣ ያለ ምግብ እንድትጠግብ፣ ያለ ውሃ እንድትረካ ማድረግ ይቻለዋል። እርሱ አንዳች ነገርን ያለ አንዳች ነገር እንዲያደርግልህ ግን እንደ ድንግሊቱ እንደ ቃል ይሁንልኝ ብለህ በእምነት መቀበል አለብህ።
ድንግሊቱ ግን ድንቅን ነገር በእርሷ እንዲሰራባት ከጌታ ዘንድ የነገሯትን ያመነች ብፅዕት ናት። እመቤታችን ጌታን የጸነሰችበትና የወለደችበት ሁኔታም ትልቅ እምነት የሚጠይቅ ነበር። በጸነሰችበት ወራት በሆዷ ውስጥ ተወስኖ ያለው በዓለም ያሉ ሁሉ የሞላው አምላክ መሆኑን ማሰብ ለድንግሊቱ እጅግ ከባድ ሊሆን የሚችል ነገር ነበር። በወለደችውም ጊዜም የወለደችው ዓለም ሳይፈጠር የነበረውን አምላክን መሆኑን ማመንስ ምንኛ ከባድ ነውን? በአጠገቧ ሳሉ በሁሉ የሞላውን አምላክ እያየችው ቢሆንም ድንግሊቱ መርምራ ልትደርስበት አልቻለችም። በሆዷ የተሸከመችው ማርያምም አየሁት ልረዳው አልቻልሁም አለች። ማርያም ሰትቤ እንተ ጾረቶ በከርሳ ርእይክዎ ወስእንክዎ ጠይቆቶ እንዲል ድርሳነ ሚካኤል ማለት ነው። የታቀፈችው አፉን ያልፈታ የማይናገር ሕፃን ቢሆንም እርሱ ግን በቃልነቱ ዓለምን የፈጠረ ነው። ማርያም መናገር የማይችል ዝምተኛ ሕፃን ታቀፈች፣ በእርሱ ውስጥ ግን የዓለም ሁሉ ቋንቋ ተሸሽጎ ነበር ይላል ቅዱስ ኤፍሬም ሶርያዊ። እናቱ ብትሆንም ስለ እርሱ በእርግጠኝነት ሁሉንም አታውቅም ነበር። በማኅፀኗ የጸነሰችው ካልመረመረችው ማንም ሊመረምረው አይችልም፣ ማንም ሊመረምረውም ይችለው ይሆናል ብሎ ቅዱስ ኤፍሬም ሶርያዊ እንደተናገረው አንደበትሽ ያመሰገነ እንጂ ያልተመረመረ አፍሽም የዘመረ እንጂ ያልተከራከረ ድንግል ሆይ የተባረክሽ ነሽ ካላትም በኋላ ቅዱስ ኤፍሬም ሶርያዊ በድንግሊቱ ቦታ ሆኖ እንዲህ ሲል ይገኛል። ድንግሊቱን እፀንስ ዘንድ የሰጠኝ ማን ነው? ይህንን አንድ ሲሆን የበዛ ታናሽ ሲሆን ታላቅ የሆነ ከእኔ ጋር ሲሆን በሁሉ የሞላ ሕፃን የሰጠኝ ማን ነው? በእኔ ማኅፀን ውስጥ እያለህ ከእኔም ውጪ በሁሉ ቦታ ነበር። በወለድሁህም ጊዜ ረቂቅ አምላክነትህን ከእኔ ውስጥ አልወጣም። በእኔ ውስጥ ነህ፣ ከእኔም ውጪ ነህ። ይህ ነገር ለእኔ ለእናትህ ያስደንቀኛል። የሚታየው ሰውነትህን በፊቴ ባየው ጊዜ የማይታየው አምላክነትህን በሕሊናዬ አየዋለሁ። ቅዱስ ሆይ በሚታየው ሰውነት ውስጥ አዳምን አየዋለሁ፣ በማይታየው መለኮትህ ውስጥ ደግሞ በአንተ ሕልው ሆኖ የሚኖረውን እግዚአብሔር አብን አየዋለሁ። ድንግል ማርያም በሆዷ ውስጥ ጽንስ ሆኖ የሚንቀሳቀሰው ከአምላካዊ ዙፋን ያልተለየ ፈጣሪ መሆኑንና ከአብና ከመንፈስ ቅዱስ ሳይለይ በእርሷ ውስጥ ሳለ ዓለምን እያስተዳደረ መሆኑን ማመኗ ትልቅ እምነት የሚጠይቅ ነበር። ይህ በእርግጥ ከሕሊና በላይ ነው። ሁሉን የሚገዛ ኃይል እንዴት በማኅፀን ውስጥ አደረ? በማኅፀኗ ውስጥ ሳለ የዓለም ልጓም በእጁ ተይዞ ነበር። እናቱም ፈቃዱን ለመፈጸም ትጠባበቅ ነበር። ፀሐይ ወደ ማኅፀኗ ገባ። ከእናቱ የቀደመ ሕፃንን ያየ ማን ነበር? ይላል ቅዱስ ኤፍሬም ሶርያዊ። ቅዱስ አትናቴዎስ ሐዋርያዊ እንዲህ ሲል ያብራራል። ወእምንት ዘእንበለ ተሐስሶ ከመ ውእቱ ቃለ አብ አምላክ ቃለ ስግው ዘውእቱ እመለኮተ አብ ስግው በፈቃዱ ወኢይትዌለጥ እምህላዌ ዕበየ መለኮቱ ዘውእቱ አሐዱ ምስለ አብ ወመንፈስ ቅዱስ። ድንግል ወንድ ሳታውቅ የጸነሰችውን ሊዋሃደው በፈጠረው ሥጋ ወለደችው። እርሱ ከአብ ባህሪ የተገኘና በፈቃዱ የሰውን የሆነ እንደሆነ ከጌትነቱ ባህሪ የማይለወጥ ከአብ ከመንፈስ ቅዱስ ጋር አንድ የሆነ እርሱ እንደሆነ ያለ ጥርጥር አመነች ብሎ ሃይማኖተ አበው ቅዱስ አትናቴዎስ ዘቅዱስ አትናቴዎስ ላይ ምዕራፍ 28 ቁጥር 19 እስከ 20 ላይ ይናገራል። ከወለደችውም በኋላ ፈጣሪዋን እንደ ሕፃን ሲያለቅስ ስታይ እምነቷ አለመናወጹ ምንኛ ድንቅ ነው። የአምላኳን እንባ እየጠረገች እንባዎቹን ሁሉ ከዓይን ላይ ያብሳል የተባለለት የሁላችን የእንባችን ሰፍነግ የሆነ የእንባችንም አባሽ የሆነ ጌታ እንደሆነ አምናለች። በጨርቅ ጠቅልላ እያለበሰችው ተራሮችና ሜዳዎችን በአበባ የሚያለብሳቸው እርሱ እንደሆነ አልተጠራጠረችም። ከማርያም ወተትን ሲጠባ የፍጥረቱን ጥም የሚያረካ ግን እርሱ ነበር። እርሱ በማርያም እቅፍ ውስጥ ቢተኛ ፍጥረታቱ ሁሉ ደግሞ በእርሱ እቅፍ ውስጥ ነበሩ ብሎ ቅዱስ ኤፍሬም ሶርያዊ እንደሚናገረው ድንግሊቱ ወተትን እንደ ሕፃናት በለመናት ጊዜም ከድንግልና ወተቷ ስታጠባው የፍጥረቱ መጋቢ መሆኑን አለመጠራጠሯ እንዴት ይደንቃል! ቅዱስ ኤፍሬም እንዲህ ይላል፣ አንተ በምንጭ ሆይ ለአንተ ለማጠጣት የጡቶቿን ምንጭ እንዴት ልክፈታቸው ይቻለኛል? ሁሉን ከገበታ የምትመግብ ሆይ እኔ አንተን ልመግብ እንዴት ይቻለኛል? የክብርህን ነጸብራቅ የተጎናጸፍክ ሆይ እንደምን በጨርቅ ልጠቀልልህ እችላለሁ? የልደት መዝሙራቱን ሹሩሩ ብሎ የሰየመው ቅዱስ ኤፍሬም ሶርያዊ ድንግሊቱ የሚያለቅስ ልጇን በምን አይነት ሹሩሩ ምን ብላ ልታባብለው ትችል እንደነበር እያሰበ በመደነቅም ይዘምራል። እርሷ ለልጇ የዘመረችውን የማባበል ዝማሬ የሚመስል ዝማሬ የለም። ከእርሷ የዝማሬውን ተውሳ ልጇን ልታባበል የምትችል እናት ማን ናት? ልጇ ፈጣሪ የሆነ ሌላ እናት ከየት ትገኛለች? በማለት ይጀምራል። ቅዱስ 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 እያሉ መላእክት የሚዘምሩለትን አምላክ ለማባበል በእቅፏ የያዘችው ድንግል ማርያምን ሁኔታ ወደር እንደሌለው እንዲህ ሲል ያራቅቃል። የድንግል ማርያምን የማባበል ቃል የሚመስል ሹሩሩ የለም። የእስራኤልን ልጆች ያባበላሉ የተባሉ የልያና የራሔል የላባና የዘለፋ የማባበል ቃል ምድራዊ ሹሩሩ ነው። ድንግል ማርያም ያቀፈችው ሕፃን ሰማያዊ ነውና እርሱን እንዴት ባለ ዝማሬ አባብላ ታስተኛ ይሆን እያለ ይጨንቃል። የድንግሊቱን አንደበት አንደበት አድርጎ እንዲህ ሲል ይቀኛል። ልጄ ሆይ አባተ ዳዊት የመዝሙሩን ሀብት በመርከብ ጭኖ ወደ እኔ ወደብ አሁን ያራግፍ፣ እርሱ የሳባ ነገስታት እጅ መንሻ ያቀርባሉ ብሎ ዘምሮልህ ነበር። እኔ ግን እጅ መንሻን ሲያቀርቡልህ ያየሁኝ ነኝ። ለአንተ እንዴት ያለ የማባበል ዜማን ላዜምልህ እችላለሁ? እንደ ማንኛውም ሕፃን ለአንተ ሹሩሩን ብዬ እንዳልዘምርልህ እንደ ማንኛውም ሰው ተራ ልደትን የተወለድክ አይደለም። ጽንሰትህም እንዲሁ አዲስ ነው። ልደትህም ተአምር ነው። በመንፈስ ካልሆነ ለአንተ ሊዘመር የማይችል ማን ነው ይላል። በሌላ መዝሙሩም ሌላ ሶርያዊው ወርቅ እንዲህ ይላል። ታናሺቱ ርግብ ጥንታዊውን ንስር ተሸከመችው፣ ታቅፋውም እንዲህ ስትል ዘመረችለት። በታናሽ ጎጆ ውስጥ ያለኸው ባለጠጋ ልጄ ሆይ፣ ጦም በገና የሆንኸው አንተ እንደ ሕፃን ዝም ብለህ ልታድግ ወደድክ። ንዝረቱ ኪሩቤልን በሚያንቀሳቅስ በገና እንድዘምርልህ ፍቀድልኝ። ልጄ ሆይ ቤትህ ከሁሉ በላይ ከፍ ያለ ነው። እኔና ቤትህ ልታደርገኝ ግን ወደድክ። ሰማይ ክብርህን ይሸከም ዘንድ አይቻለውም። ከፍጥረት ሁሉ ምስኪኗ እኔ ግን ተሸክሜሃለሁ። ሕዝቅኤል ይምጣና በጉልበቴ ላይ ሆነህ ይየህ፣ መጥቶ ይስገድልህና በኪሩቤል ሰረገላ ላይ ከፍ ከፍ ብለህ ይየህ፣ አንተን እንደሆንክ ይመስክር ብላ ትናገራለች። ቅዱስ ኤፍሬም ሶርያዊ እንደተናገረው ድንግል ማርያም ልጇን የምትጠራበት የሚበቃ ስም አጥታ ስትጨነቅ የኤፍራጥስ ወንዝ በብዕሩ ያያታል። ማን ብዬ ብጠራ ይሻለኛል? ከኛ ጋር የነበርክ ለእኛም እንግዳ የሆንህ ነህ። ልጄ ብዬ ልጥራህ ወንድሜ ልበልህ? ሙሽራዬስ ብዬ ልጥራህ ጌታዬስ ልበልህ? ከዳዊት ቤት እንደመሆኔ እህትህ ነኝ። ስለ ጸነስሁህም እናትህ ነኝ። ስለ ንጽሕና ሙሽራህ ነኝ። መድኃኒቴ ነህና ባሪያህና ልጅህ ነኝ ይላል። እመቤታችን ጌታን ባሳደገችበት ወቅት ሁሉ ትልቅ እምነት የሚሻ ውጣ ወረድን አሳልፋለች። የእግዚአብሔር መልአክ ለዮሴፍ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ ባለው ጊዜ ድንግሊቱ እንድትሰደድ የተነገራት ቅጽበት በራሱ እምነትንና መታዘዝን የሚፈታተን ነገር ነበር። የተነገረኝ አምላክን እንደወልድ እንጂ ከተወለድኩበት ሀገር እንድሰደድ አልነበረም። ከሄሮድስ ለመሸሽ ግብጽ ድረስ መሄድ ለምን አስፈለገ ብላ ልትጠይቅ ትችል ነበር። ብዙ ሰዎች እነሆኝ ብለው እግዚአብሔርን ይቀበሉትና መከራ ሲመጣባቸው በዙፋንህ የለህም እስከ ማለት ድረስ ይደርሳሉ። ድንግሊቱ ግን መከራ እምነቷን አላናወጸውም። ልጇን ከሄሮድስ ይዛው ስትሸሽ እርሱ ኃይል አምላክ መሆኑን አልተጠራጠረችም። ለሰብአ ሰገል እንሰግድለት መጥታችሁ ንገሩኝ ብሎ አሳቢ መስሎ ሐሰትን የተናገረውን እና የሰይጣን መሳሪያ የሆነውን የአዲስ ኪዳኑን እባብ ሄሮድስ ሰራዊቱን ከኋላዋ እንደ ወንዝ ሲያፈስባት አይታ እምነቷ አልተናወጸም። የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ እንዲሁም ራዕየ ዮሐንስ ምዕራፍ 12 ቁጥር 15 ላይ እንደተጠቀሰው እስራኤልን በኤርትራ ባህር ዳርቻ ፈርዖንን ከነሰራዊቱ እንዳይደርስባቸው የደመና አምድ አቁመህ የከለከልካቸው አንተ አይደለህምን? ስደት ከመወጣ ሄሮድስ እንዳይደርስብኝ ዙሪያዬን በእሳትና በደመና የማታጥርልኝ ለምንድን ነው አላለችም። ስደት ወጥታ በግብፅ በረሃ እንደ ወፍ ስትንከራተት የፀሐዩ ሙቀት፣ የአሸዋው ግለት፣ የረሃቡና ጥሙ ሲጸናባት ጌታን አንድ ጊዜ በጀርባዋ አንድ ጊዜ በጎኗ በማዘል በደከመች ጊዜ አምላክ መሆንህ ለዚህ ቀን ካልሆነ ለመቼ ነው? ለምን ተአምርን አትገልጥም? እንዲህ ከምንደክም በአምላካዊ ኃይል በነፋስ ተጭነን በደመና ተሳፍረን በእሳት ሰረገላ እየጋለብን ለምን ቶሎ አንደርስም? በፀሐይ ግለት ከምንቃጠል በደመና የማትጋርደን ስለምንድን ነው? እስራኤል መና አውርደህ የመገብክ ሆይ መና ከሰማይ አውርድ እንጂ በጥም ከምንሰቃይ ከአለት ላይ ውሃን አፍልቅልን እንጂ ብላ ፈጣሪዋን አልተፈታተነችውም።
ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች እንደሚል ከታቀፈችው ሕፃን የበለጠ ሌላ ምልክትን አልፈለገችም። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ። ቅዱስ ዮሐንስ አፈወርቅ ወሶበሂ ወለደቶ ዐቀበ ድንግልናሃ ዘእንበለ ርኩስ ከመ በጽንሳ መንክር ትኩን መራሂተ ለሃይማኖት አባይ፣ ድንቅ በሆነ ጽንሷ ለታላቁ ሃይማኖት መሪ ትሆን ዘንድ ከወለደችው በኋላ ያለ መለወጥ በድንግልና አጸናት እንዳለ ድንግል ማርያም ለብዙዎች ማመን ምክንያት የሆነ ታላቅ እምነት ያላት መራሂተ ሃይማኖት ወይም የሃይማኖት መሪ እንደሆነች ዮሐንስ አፈወርቅ ድርሳን የሃይማኖት አበው ላይ ምዕራፍ 66 ቁጥር 32 ተጽፎ እናገኘዋለን ማለት ነው። እርሷ አምላክ ሰው ይሆናል ከእኔ በድንግልና ይወለዳል ብላ ማመን መቻሏ በስሙ ለምናምን ሁሉ የእምነታችን መሰረት ነው። በዚህ ምክንያት ወደ ማርያም ከመጡት ብዙዎች በእርሱ አመኑ ተብሎ ከተጻፈላቸው ከአልዓዛር እህት ማርያም በላይ የእመቤታችንን እምነት ለክርስቲያኖች ሁሉ መሰረት ሃይማኖት ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 45 ላይ እንደተጻፈው በሐዋርያት መሰረት ላይ ታንጻችኋል ተብሎ የተነገረላቸው የእምነታችን አዕማዶች የሆኑት የጌታችን ደቀ መዛሙርትም እምነታቸው ባመነችው ብፅዕት ምክንያት የመጣ እንደነበረ አስተውለናል። በኤፌሶን መልእክቱ ላይ ሐዋርያ ቅዱስ ጳውሎስ እንደጻፈው ምዕራፍ 2 ቁጥር 20 ላይ ደቀ መዛሙርቱ በጌታ ስለማመናቸው የተጻፈው የመጀመሪያው ቃል ኢየሱስ ይህንን የምልክቶቹ መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ የሚል ዮሐንስ ወንጌል ምዕራፍ 2 ቁጥር 11 ላይ። በዚህ ሰርግ ቤት ድንግል ማርያም የነበረች ቢሆንም ማርያምም በእርሱ አመነች የሚል ቃል ግን አልተጻፈልንም። የቃናውን ተአምር ተከትሎ ያመኑት አዳዲስ አማኞች የሰርግ ቤቱ ንዑስ ክርስቲያኖችን ደቀ መዛሙርት ነበሩ። ድንግል ማርያም ግን በልጇ ሁሉን ቻይነት ከማንም ቀድማ ስለምታምን ውሃ ወይን እስኪሆን ማየት አላስፈለጋትም። ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ሲል እንደተናገረው ወባሕቱ አእመረት ከመ በጽላሎተ አብ ፀንሰቶ ወበኃይለ ልዑል ወለደቶ ወሰአለቶ በእንተ ወይን። ነገር ግን በአብ ጥላ ፈቃድ እንደጸነሰችው በልዑል ኃይልም እንደወለደችው ታውቃለችና ስለ ወይን ማለደችው ብሎ በመጽሐፈ ምስጢር ይናገራል። ድንግሊቱ ክርስቶስ ውሃን ወይን ከማድረጉ በፊት ድንግልናዋን ሳይነካ እናት ሲያደርጋት አይታለች። ስለዚህም አምላክ ሰው ሲሆን ያየች ድንግል ውሃ ወይን ሲሆን አይታ ልትደነቅ እንደ አዲስ ልታምን አትችልም። እመቤታችንን አምላክን ለመውለድ ክብር ያበቃት ይሁንልኝ ብላ የተቀበለችበት እምነቷ ነበር። ከሁሉ በላይ የምናመሰግናትም ጌታን ጸንሳ ከመውለዷ በላይ ለዚያ ክብር ላበቃት እምነቷም ነው። መቼም አንድ ጊዜ ወልዳዋለችና እናመስግናት ብሎ የሚያስብ ሰው እመቤታችን አምላክ ባደረበት ስጋዋ ብቻ ሳይሆን እምነትን በተሞላች ነፍሷ ጌታን ያከበረች መሆኗን ያላወቀ አዲስ ሰው ነው ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ውዳሴሽ ብዙ ነው እናታችን፣ አንቺን እያሰብነው መጽናኛችን። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን።